ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁን ሰዓታችሁን በአግባቡ እየተጠቀማችሁ ነው? በጣም ጎበዝ ልጆች፣ ለትምህርታችሁም ጊዜ ሰጥታችሁ ትኩረት ሰጥታችሁ በጊዜ ከፋፍላችሁ እያጠናችሁ ጥሩ ውጤት እያገኛችሁም እንደሆነ ተስፋ አድርጋለሁ። ታዲያ ልጆችዬ ከኔ ጋርም የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ እየሞከራችሁ እየሰራችሁ እንደሆነ አልጠራጠርም። ልጆችዬ ለዛሬ አንድ ቆንጆ ስራ ይዤላችሁ መጥቻለሁ። ምን እንደሆነ ልንገራችሁ። እስኪ እዚህ ጋር እዩዋት። በጣም የምታምር የሴቶች ፀጉር መያዣ ናት አይደል? ልጆች፣ ሴቶች ህጻናት ወይንም ደግሞ ሴቶች ተማሪዎች ብዙ ጊዜ ፀጉራቸውን ከተሰሩ በኋላ በዚች አይነት የፀጉር ጌጥ ያስይዛሉ አይደል? ዛሬ የምንሰራው እንግዲህ በቀላሉ በወረቀት የምትሰራዋን የሴቶች የፀጉር መያዣ ወይንም ደግሞ በተለምዶ የፀጉር ቲያራ ብለን የምንጠራትን ነው። ልጆች እችን ቆንጆን ሴቶች የፀጉር መያዣ ወይም ቲያራ ለመስራት የሚያስፈልጉን ነገሮች አሉ። ሁልጊዜም እንደምላችሁ ልጆች ወረቀት ታዘጋጃላችሁ። በአካባቢያችሁ በቀላሉ የምታገኙትን ማንኛውንም ወረቀት ቀለም ያለውንም ቀለም የሌለውንም፣ በተጨማሪ ደግሞ ማጣበቂያ እንዲሁም ደግሞ መጠምለያ እና መቀስ፣ እነዚህ ነገሮች አዘጋጅታችሁ ካላችሁም ደግሞ ማርከር ከሌላችሁ እርሳስም እስክሪብቶ መጠቀም ስለሚቻል በመጀመሪያ ወረቀታችንን እናዘጋጃለን። ይሄ ሁሉ ስለማያስፈልገን የዚህን ግማሽ ነው የምንጠቀመው። ስለዚህ የዚህን ግማሽ ለማግኘት ደግሞ ወረቀታችንን ሁለት እኩል ቦታ እናጥፍና በቁመቱ ቀስ ብለን በጥንቃቄ እንቆርጣለን ማለት ነው። ከዛም ልጆች የዚህን ያህል ከቆረጥን በኋላ ቅድም መጠምለያ እንድታዘጋጁ ነግሬያችሁ ነበር አይደል? እኔ እዚህ ጋር ቀጠን ያለ ብረት አለኝ። እሱን በመጠቀም የወረቀቴን የአንደኛውን ጠርዝ ጫፍ በመያዝ ወደ ውስጥ እንደዚህ አድርጌ በመጠምለያው ጠመልለዋለሁ። ከዛም በቀላሉ እንዳይፈታብኝ እዚህ ጋር ባዘጋጀሁት ማጣበቂያ ወረቀቱን አጣብቃለሁ። እሺ ልጆችዬ እንደዚህ አድርገን በደንብ ከጠመለልነው በኋላ እንደዚህ በደንብ መያዙን እናረጋግጥና ጫፍና ጫፉ እኩል ቅርጽ እንዲሰጠን ቀስ ብለን ጫፎቹን እንቆርጣለን። ከዛም እዚህ ጋር አያችሁ ማርከር አለኝ። በማርከሩ ላይ እንደዚህ እያደረግኩኝ ቅርጹን ለየት ያለ ቅርጽ እንደዚህ አሁን እዚህ ጋር እንደምታዩት አይነት ቅርጽ እንዲያመጣ እናደርጋለን። ታዲያ እናንተም በአካባቢያችሁ በምታገኙት ነገር መጠቀም ትችላላችሁ። እንዳይቀደድባችሁ በጣም በጥንቃቄ። ከዛ የዚህ አይነት ቅርጽ ከሰጠን በኋላ ወይም የዚህ አይነት ቅርጽ ካገኘን በኋላ ጠንከር እንዲል ደግሞ ላዩ ላይ ሌላ ቀለም ያለውን ወረቀት በቅርጹ በመቁረጥ ላዩ ላይ እንለጥፋለን። እዚህ ጋር እኔ ብርቱካናማ ቀለም ያለውን ወረቀት እጠቀማለሁ። እናንተ ግን በአካባቢያችሁ የምታገኙትን ወረቀት መጠቀም ትችላላችሁ። ልጆችዬ ሁልጊዜ እንደምላችሁ ወረቀት ማባከን ስለሌለብን የሚያስፈልገንን መጠን ብቻ ቆርጠን በማውጣት መጠቀም ይኖርብናል። ልጆችዬ እኔ የሚያስፈልገኝ ወይንም ደግሞ የፀጉር ጌጡን ከላይ ያለውን ክፍል ለመሸፈን የሚያስፈልገን በጣም ቀጠን ያለ ወረቀት ስለሆነ ልክ ያንን የምፈልገውን ያህል መጠን እስኪመጣ ድረስ እንደዚህ እያስተካከልኩ እየቆረጥኩ የምፈልገውን ቅርጽ እስካገኝ እንደዚህ አደርገዋለሁ ማለት ነው። ታዲያ እናንተም በየቤታችሁ በጥንቃቄ ወረቀታችሁን ቀዳችሁ ማዘጋጀት ይኖርባችኋል። አሁን የምፈልገውን ያህል መጠን ያለውን ወረቀት ስላዘጋጀሁኝ መጀመሪያ ያጠፍኩትን ወረቀት በደንብ አስተካክልና እቺ ወረቀቷን እንደዚህ አድርጌ ማጣበቂያ በስሱ ቀባውና ቀስ እያልኩ ጠመጥምበታለሁ። ታዲያ ስጠመጥሙ ልጆችዬ በጣም በጥንቃቄ እሺ። ወረቀት ስለሆነ በቀላሉ የመበጨቅ የመቀደድ እድል ስላለው በተቻለ መጠን ጥንቃቄ ያስፈልጋል። እሺ ልጆችዬ ተመልከቱ። አያችሁ፣ ወረቀቱን ደግሞ ከላዩ ላይ እንደዚህ አድርገን ስንጨምርበት አሁን ትንሽ ጠንከር ብሏል። እንደዚህ አድርገን በደንብ ቅርጹን ካዘጋጀን በኋላ እንደዚህ አይነት ቅርጽ ነው አይደል ያለው በብዛት የምንጠቀመው የቲያራ ፀጉር ጌጥ። ቅርጹን እንደምንፈልገው እንደዚህ አድርገን ካመጣን በኋላ በመቀጠል ደግሞ ከላዩ ላይ የሚያማምሩ ጌጦችን እንሰራለን ማለት ነው። ታዲያ ልጆች ይሄ ያው ምሳሌ ይሆናል በሚል ነው እንጂ የምንሰራው መቼም የእውነት አናደርገውም አይደል? ወረቀት ስለሆነ በቀላሉ ይቀዳደዳል፣ እንደምንፈልገውም ደግሞ ማድረግ አንችልም። ስለዚህ እንደዚህ አድርገን የፈጠራ ችሎታችንን ለማዳበር እንዲረዳ እንደዚህ ቆንጆ አድርገን እንሰራለን። እንደዚህ አድርገን ልክ እንዳያችሁት ቅርጹን አስተካክለን እዚህ ጋር እናስቀምጥና እዚህ ጋር እንዳለው ደግሞ ነጭ ወረቀትና ሌላ ወረቀቶችን በመጠቀም ደግሞ የሚያማምሩ ቅርጾችን እንሰራለን። እዚህ ጋር በእርሳሳችን ቆንጆ ቅርጾችን እንሰራለን። ለምሳሌ የድመት ጆሮ እንዲመስል አድርገን መስራት እንችላለን። የልብ ቅርጾች፣ የሚያማምሩ ቆንጆ ቆንጆ ቅርጾችን እናንተ የምትፈልጉትን ቅርጾች መጠቀም ትችላላችሁ። እንደዚህ ከኋላውም ሌላ ወረቀት እናጥፍና ተመሳሳይ ቅርጽ እንዲወጣልን እንደዚህ አስቀምጠን የሰራነውን ቅርጽ ቀስ ብለን በመቀስ በመቁረጥ እናወጣለን። እሺ ልጆች፣ እኔ እዚህ ጋር የምትመለከቱትን አይነት ቅርጽ ሁለት ሰርቻለሁ። ታዲያ ልጆች የፀጉር ጌጡን በደንብ ለማሳመር ስለሚረዳ በዋነኛነት ካናቱ እዚች ጋር ከላይ በኩል ካለው ክፍሉ ላይ ወስደን እንለጥፋለን። ከዛ በፊት ግን ልሙጥ ወይንም ደግሞ ባዶ እንዳይሆንብን የተለያዩ ቆንጆ ቆንጆ ቀለሞችን ወይም ደግሞ ቅርጾችን እየሰራን ላዩ ላይ እናሳምረዋለን ማለት ነው።
በመጀመሪያ ነጭ እንዳይሆን እንደዚህ ሙሉን ጥቁር እንቀባዋለን። ልጆችዬ marker ካላችሁ marker በመጠቀም ውስጡን እንደዚህ ማቅለም ትችላላችሁ። እሺ ልጆችዬ፣ በዚህ አይነት መልኩ አንዱን ክፍል እንደዚህ ካጠቆርን ወይንም ደግሞ ጥቁር marker ወይም እርሳስ ምናምን በመጠቀም እንደዚህ ካዘጋጃችሁ በኋላ በምትፈልጉት ቀለም ባለው ወረቀት ደግሞ ውስጡ ላይ ቆንጆ የልብ ቅርጽ ወይንም ደግሞ የአበባ ቅርጽ ሰርተን እንለጥፋለን። ካዘጋጀን በኋላ አሁን ቀስ ብለን እንደዚህ አድርገን የፀጉር ጌጣችንን ማድመቂያዎች እንደዚህ እያደረግን መሀል ላይ ወስደን እናጣብቃቸዋለን። ከዛም በጣም የሚያምር ቆንጆ በወረቀት በቀላሉ የሚሰራ የፀጉር ጌጥ ወይም የፀጉር ቲያራ ሰራን ማለት ነው። እሺ ልጆችዬ ተመልከቱ እንዴት የሚያምር በቀላሉ ወረቀትን በመጠቀም በጣም የሚያምር ቆንጆ የፀጉር ጌጥ ወይንም ደግሞ የፀጉር ቲያራ መስራት ችለናል። ያምራል አይደል ልጆችዬ? እናንተም እንግዲህ በየቤታችሁ ልክ አሁን ከኔ ጋር እንዳያችሁት ጊዜ ሰጥታችሁ በመሞከር እንደዚህ የሚያማምሩ ሌሎች ቆንጆ ቆንጆ የራሳችሁን የፈጠራ ስራዎችንም እየጨመራችሁ በጣም ቆንጆ የፀጉር ጌጦችን የተለያዩ ስራዎችን መስራት ትችላላችሁ። የዛሬውን ስራ ወደዳችሁት? በጣም ጎበዞች ልጆችዬ፣ ሳትሰለቹ እስከዛሬ የሰራናቸውንም ስራዎች የራሳችሁንም የተለያዩ የፈጠራ ስራዎች በየቤታችሁ ጊዜ ሰጥታችሁ ሞክሩ። እሺ፣ በጣም ጎበዞች። እሺ ልጆችዬ፣ በሚቀጥለው ጊዜ ስንገናኝ ደግሞ የምንሰራው ወረቀትን በማጣጠፍ በቀላሉ የምትሰራ ቀበሮ ነው የምንሰራው። ቀበሮዋን ለመስራት ደግሞ በዋነኛነት ወረቀት ያስፈልገናል። ሁልጊዜ እንደምላችሁ በአካባቢያችሁ ቀለም ያላቸውን ወረቀቶች ማግኘት የምትችሉ ከሆነ እነሱን ታዘጋጃላችሁ። የማታገኙም ከሆነ በአካባቢያችሁ የምታገኙትን ማንኛውንም ወረቀት መጠቀም ይቻላል። መቀስ፣ ማጣበቂያ፣ ማርከር እነዚህንም እንዳትረሱ። በጣም ጎበዝ ልጆች። ልጆችዬ ከኔ ጋር ስንሰራቸው የነበሩ ያመለጧችሁን ስራዎች ደግሞ ማግኘት የምትፈልጉ ከሆነ የኢትዮጵያ ልጆች የዩቲዩብ ቻናል ላይ በመግባት ታገኛላችሁ። ከዛም ላይ የተለያዩ ስራዎች ስላሉ ጊዜ በሚኖራችሁ ጊዜ እነሱን እያወረዳችሁ እያያችሁ መስራት ትችላላችሁ። በጣም ጎበዝ ልጆች። እሺ ልጆች፣ እስከሚቀጥለው ሳምንት እስክንገናኝ ድረስ በጣም እወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።